እንደምን አላችሁ? ዮሐንስ የዝና ሲሳይ ነኝ። ላለፉት የተወሰኑ ወራት በግል የሥራ ሁኔታ ትረካዎችን ማድረስ አልቻልኩም ነበር። ቆይተው ደግሞ መስተካከል የሚችል የዩቲዩብ ችግር ተፈጠረ። ለመስተካከል ግን ካሰብኩት በላይ ጊዜ እየወሰደ ነው። የስልክና የማህበራዊ ሚዲያ አድራሻዬን የሚያውቁ የዚህ ቻናል ቤተሰቦቼ እየደወሉና እየጻፉ ለምን እንደጠፋሁ እየጠየቁኝ ነበር። ያልደወላችሁና ያልጻፋችሁ ሰዎችም ተመሳሳይ ሀሳብ እንደሚኖራችሁ ገምታለሁ። ምክንያቱ ይሄ ነው። ይሄ ዋናው ቻናል ዮሐንስ የዝና ሲሳይ የሚለው እስኪስተካከል ድረስ ለምን እንጠፋፋ? እስከዚያው የምንገናኝበት ቻናል ለምን አይኖረንም? ዮሐንስ's Audio Book የሚል ቻናል ከፍቻለሁ። እየገባችሁ subscribe አድርጉ። ከዚህ ቪዲዮ ስር description ላይ አስቀምጥላችኋለሁ። በጥቂት ቀናት ወይንም ሳምንታት ውስጥ እስከ 1000 ቤተሰቦች ማፍራት አለብን። እንደምናደርገው ተስፋ አደርጋለሁ። ለወዳጆቻችሁ share አድርጉላቸው። ቤተሰቦቻችን እንዲበዙ የቻላችሁትን አድርጉ። በድጋሚ ስለተገናኘን ደስ ብሎኛል። አዲስ ቻናል ነው። ሁላችሁም እየገባችሁ subscribe በማድረግ ጀምሩ። ለዛሬ በ1977 ዓመተ ምህረት አባ ደፋርና ሌሎች አጫጭር ታሪኮች በሚል አርዕስት ከታተመው መጽሐፍ የታላቁን ደራሲ አዳም ረታን ስፊንክስ የሚለውን አጭር ታሪክ በትረካ አስነብባችኋለሁ። መልካም ቆይታ። የአህያ ሆድ ከሚመስል የንጋት ቀለም ጋር ሰማይና ምድሩ ጭር ብሏል። አንዳንዴ ብቻ በረት የታሰሩት ላሞች እምቧታ የወይዘሮ ሐዘን በሚመስል ስሜት የቆራሌን መንደር ያቅፋታል። ከአልጋው ከጎጆው ወጥቶ ቤቱ ግርጌ ካለችው ቁልቋል ከከበባት ጉብታ ላይ ሄዶ ቁጭ አለ። በደህና ያሳደርከኝ አላህ፣ በደህና አውለኝ። የሚቀመጥበትን ድንጋይ ቅዝቃዜ በእጁ ሞክሮ ቁጭ አለ። ፊት ለፊቱ አሻግሮ ተመለከተ። ጊኒር አውራጃን ከሚያዋስነው የተራራ ሰንሰለት ላይ አልፎ አልፎ ገበሬዎች ከሚያቃጥሉት የቁጥቋጦ እሳት የሚወጣው ገና በነፋስ ያልተበተነው ጢስ በአውድማው የንጋት ሸራ ላይ የፈሰሰ ነጭ ቀለም ይመስላል። በሮቤ አቅጣጫ ሰማዩ ጠቁሯል። ከለበሰው ጋቢ ስር ክራር አወጣ። የሚስበው ነገር ለማየት አካባቢውን ለረዥም ጊዜ በአይኑ ቃኘ። ንጋቱ እየፈጠነ በመምጣት ላይ ነበር። አእዋፍ ዝማሪያቸውን ጀምረዋል። ተኝተው የነበሩት ጉሬዛዎች ድምፅ በዲዲሞስ ተራራ ላይ ሲያስተጋባ ይሰማል። ክራሩን ለመቃኘት በጣቱ መደባበስ ጀመረ። አልፎ አልፈው እንደ ሸምበቆ ተመዘው የወጡ የባህር ዛፎች ቅጠሎቻቸውን እንደ ጽናጽል ያንሿሿሉ። ክራሩን ቃኘ። ከብርድ ለመከላከል ጋቢውን ራሱ ላይ ጣልና አንገቱን ቀና አድርጎ በልቡ የሚያመጣውን ዜማ ለመውለድ አካባቢውን በመንፈሱ ይማትር ጀመረ። ሊያዜም ጣረ ጣረና ድምፅ አልመጣ አለው። ጭጭ ብሎ መልቀም ጀመረ። ከክራሩ ስልት ጋር ልቡ አብሮ ይነዝራል። እንቅልፍ ተጭኖት የነበረው ፊቱ እየተዝናና እየተዝናና ከአካባቢው ተማሰለ። ከፈጠረው የውበት ማዕበል የውበት ቅኔ ቀስ በቀስ ወጣ፣ ቀስ በቀስ ባነነ። ክራሩን አስቀምጦ ወደ ጎጆ ለመሄድ ሲነሳ እንባ ያራሰውን ጉንጩን በመዳፉ ጠረገ። ይህ ሰው አሊ ይባላል። 5 ዓመት እንኳን ሳይሞላው እናቱ ሞቱ። አባቱ በአንድ በኩል እርሻውን፣ በሌላ በኩል የቤቱን ሥራ ለመስራት ጊዜውም ይሁን አቅሙ አልነበረውም። ወጥቶ ወርዶ አንዲት ሴት ቤቷ መጣ። አሊ ግን ወላጅ እናቱ ቡናማ ፀጉሩን እንደምታሻሽለት የሚያሻሽለት፣ ተባይ ያፈራ የጥብቆ ብብቱን የሚቀምልለት፣ እንቅፋት መጥቶት ሲመጣ ቁስሉን በእሳት የሚተኩስለት አላገኘም። በአብዛኛዎቹ የገጠር ልጆች ላይ እንደሚደርሰው አሊም እረኝነት ተመደበለት። ከሚኖሩበት ቤት ትንሽ ራቅ ብሎ በግራርና በእሾህ ከተከበበው የመንደሩ መጫወቻና በጎች ማሰሪያ መስክ ጎን የሚያድሳት ጠፍቶ የዕድሜዋ ብዛትና መረሳት ጭር ያደረጋት አንዲት ጎጆ አለች። ከዘነበለችበት በኩል ሶስት ያህል ባላ ያላቸው ገዳዳ የግራር ምሰሶዎች ደግፈው ይዘዋታል። የጎጆዋ ደጃፍ ወደ ፀሐይ መውጫ በኩል ነው። አንድ ሽማግሌ ገበሬ ይኖሩባታል። የአባቱን ሶስት በጎች ለመጠበቅ ወደ ሜዳው ገና ጠዋት ሲሄድ ሕፃኑ አሊ ሽማግሌው ፀሐይ ሲሞቁ ያገኛቸዋል። እስከ 6 ሰዓት ሙቀጫ መስለው ዓይናቸውን ከድነው ለብርድ የለበሱትን ባና አውልቀው ጉያቸው ስር ጎስጉሰው ይሞቃሉ።
አንድ ቀን አጭር ግራር ስር በሐሩር ጉልበት ተሸንፎ በራበው ሆዱ ተኝቶ ሳለ ከጆሮው ራቅ ወደ ጆሮው ቀረብ ራቅ ቀረብ የሚል ደስ የሚል ድምፅ ሰማ። ከሚያንጎላጅበት ቀና ሲል ድምፅ የሚመጣበት የሽማግሌው ጎጆ ፊት ለፊት አለ። አንዴ ቆም ብሎ እየሰማ፣ አንዴ ወደ እርሳቸው እየተጠጋ፣ ቆሞ እያዳመጠ ወደ ጎጆዋ እየተጠጋ እየቆመ እየተራመደ ፊታቸው ተገተረ። በቀኝ ክንዳቸው ስር የሸጎጧትን ጥቀርሻ የለበሰች ክራር እየገረፉ ቀና ብለው በትናንሽ አይኖቻቸው አዩት። ተራራ ጀርባ ለመደበቅ የምታሽቆለቁለው ፀሐይ የጨረር ክንፏን ዘርግታለች። የሽማግሌው ቤት ጎጆ ጥላ እየረዘመ ሊሸፍናቸው ጀምሯል። እንደገና አቀረቀሩ። ከተጋደመበት ግራር ስር የተሰማው ስሜት የበለጠ ጎላ፣ በአካሉ ውስጥ የበለጠ ጠለቀ። በፀሐይ ግለት ያብረቀረቀ የጠቆረ ፊቱን እያሸ ሽማግሌው እግር ስር ቁጭ አለ። ፀሐይዋ በኮረብታዎች ጀርባ ሰጥማ ጨለማው ለዓይን እስኪይዝ ድረስ ሽማግሌው ክራራቸው ላይ እንዳቀረቀሩ አሉ። የጳጳስ ቆብ መስሎ ከተራሮች መሃል የጎላ ተራራ ሆኖ ጠፍጣፋ ምድር ላይ የተተከለው ዲዲሞስ ግዝፈቱና ግርማው ከጨለማው ውስጥ እየሟሟ ሲጠፋ የሽማግሌው ድምፅና የክራር ግርፍ ብቻ አካባቢውን ዋጠው። በአንድ ክንዱ ተደግፎ ፊታቸውንና ሁኔታቸውን በዓይኑ እየቃኘ ሲያዳምጥ መሸብህ፣ ሂድ፣ በጎችህም እንዳይጠፉብህ አሉትና በአንድ እጃቸው ራሱን ዳበሱት። አሊ በክራር ፍቅር ያኔ ተለከፈ። ኦቦ ፋርጤ ክራር ተጫወቱልኝ። በነጋታው ጠዋት ለመናቸው። ክራር ስንት ክር አለው አሊ አሉት፣ የፀሐይ ሙቀት የሚያሳክከው ትከሻቸውን እየፎከቱ። 6 ሳቅ አሉ ኦቦ ፋርጤ። ፈገግ ሲሉ ከዕድሜያቸው 20 ዓመት ይቀንሳሉ። ወጣት ይመስላሉ። ስለ ክራር ሌላ ምን ታውቃለህ? በእንጨት ወይም በሳህን ላይ እርጥብ ቆዳ ይወጠራል። ከዚያ በጎንና በጎኑ ሁለት ባላ የሚመስሉ እንጨቶች ተዘርግተው በሌላ አግዳሚ እንጨት ይያዛሉ እና ትናንሽ እንጨቶች አላቸው። እንትን ማረጊያ ጠፋው፣ መቃኛ አሉ ስሜታቸው ከአፉ ጋር እየተላወሰ። አዎ ሳቅ አለ። መቃኛ። አሊ ተለከፈ። ላቀረቡለት ጥያቄ መልስ ስለሰጠ አንዲት ዜማ አሰሙት። የሽማግሌ ድምፃቸው አቅም ካነሰው ላንቃቸው እየተወረወረ እሪ ያለ አድማጭ እንዲያገኝ አስተጋባ። በቅጠሉ፣ በአለቱ፣ በቀጮሞ፣ በቁልቋሉ፣ በጠዋት የፀሐይ ሙቀት ውስጥ ለሚንጠራሩ ለጋ ቅጠሎች፣ በአየሩ ውስጥ በተራራው እንደ ጥሩ መዓዛ ናኙት። አሊስ ተለከፈ። የጥቅምት ፀሐይ ከሮ ሜዳው በሕፃናት ልፊያ፣ በእግረኛ ዱካና በከብት ኮቴ ሳሩ ቢረግፍም ወደ ደህና አካባቢ እንደ መውሰድ አሊ በጎቹን ረስቶ ኦቦ ፋርጤ ሰባራ ጎጆ ውስጥ ክራሩን ሲያለፋ ይውላል። አንዳንዴም ቀደም አድርጎ ከብቶቹን አስገብቶ ወደ ኦቦ ፋርጤ ቤት እየሮጠ ይመጣል። የምሽት እሳት አንድደው ለመሞቅ በእርጅና ጊዜያቸው መውተርተራቸው እያሳዘነው እርዳታ ይረዳቸዋል። በኋላ ዕድሜው ገፍቶ አጋጣሚዎች ኮርኩመውት ትዝ አልለዋል እንጂ ልክ በዚህች ዕድሜው የሆነ ነገር ነግረውታል። ፍሙ የተንደረከከውን እሳት ለማንደድ አሊ አጎንብሰው እፍ ሲል ከሚቀላ ከሚጠቁረው መደባቸው ቀና ብለው
አሊ አሉት። አቤት አቤት ኦቦ ፋርጤ
አላቸው። ሙቀት ያላበው ግንባሩን በካኪ ጥብቆው ጠርጎ ቀና እያለ አባትህ እዚህ መምጣትህን አልወደዱም። ከልጅነትህ ይሄ ምን ይሰራልሃል? ጥሩ ገበሬ መሆን ይሻላል። ይሄ አያዋጣም። እያየ መልስ ሊሰጥ ፈልጎ ምድጃውን እፍ አለው በትንፋሹ። አንዲት ነበልባል የአውራ ጣት ርዝመት ያህል ከክምሩ ፍም መሃል በቅላ መውለብለብ ጀመረች። በጣም እኮ ነው ደስ የሚለው ኦቦ። እርስዎ እስካሁን ድረስ አልኖሩም እንዴ? ይልቅ ባለፈው ጊዜ ያጠናኋትን ልዝፈናት። ኦቦ ልዝፈናት? አባቱ ከአንዴም ሁለቴ፣ ከሁለቴም ሶስቴ፣ ከሶስቴም ብዙ ጊዜ ተቆጡት፣ ኮረኮሙት፣ ገረፉት። እንጀራ እናቱ ምክንያት ተፈጥሮላት ጸጉሩ በተባይ እስኪወረር እያየችው አላጭህም አለችው። ኦቦ ጋር አምሽቶ ሲመጣ የሚሆን ቀን ሲጫወት ሰው ሲመታው
እሰይ እንኳን ምን አድርጊ ነው የምትለኝ
ትለዋለች።
በጨዋታ መሃል ነስሮት ሲመጣ
ደግ አደረጉ አቀመሱልኝ።
አሊ ግን አልተሰማውም። እንዲያውም ከቤት እየራቀ ወደ ሽማግሌው እየተሳበ ሄደ። አንድ ቀን 9 ዓመት አልፎት ማታ ቤት ሲገባ ትልቅ ሴራ ጠበቀው። ጎጆዋ ደጃፍ ላይ ተቀምጦ የበሬ ቀንድ ለጨዋታ ያህል በድንጋይ ሲቀጠቅጥ አባቱና እንጀራ እናቱ አድርገውት በማያውቁት አይነት በሹክሹክታ ሲነጋገሩ ሰማ። ቀንድ መቀጥቀጡን አቁሞ ለማዳመጥ ሞከረ። ነገ ነገ ሁኑ። ጥርሱን እየነከሰ የሚናገር ይመስላል አባቱ። የእንጀራ እናቱ ከት ብላ ሳቀች። በአሳሳቋ ብቻ ለእርሱ የማይስማማው ነገር እንደተፈጠረ ተጠራጠረ። የበሬውን ቀንድ መቀጥቀጥ ሲጀመረ አባቱ ሶስቴ ስሙን ጠራው። አሊ ጉሮ እየተመላለሰ አንደኛ ደረጃ ትምህርቱን እንዲማር ተወሰነ። ከጥቂት ጊዜ በኋላ ስንቁ እየተላከለት ጉሮ ከአጎቱ ጋር ይቀመጥ ተባለ። አሊ ግን ኦቦንና ክራሩን አልረሳም። ስድስተኛ ክፍልን ሲያልፍ ጎባ ሄዶ እንዲማር በቤተሰቡ ተወሰነ። ለመጀመሪያ የለመዳትን ጎሮን ለቆ ወደ ጎባ ሄዶ መኖሩ ከባድ ሆነበት። አሊን ለመሸኛ እንጀራ እናቱና አባቱ ጠላ ጠምቀው ጎረቤት ጠሩ። ዘመናዊ ትምህርት እንደሚያስፈልግና እንደማያስፈልግ አልፎም ባልከረረ መልክ ስለ እሱ ትዳር እየተወያየ የተጠራው ሰው ሲያወካ አሊ ከአባቱ ቤት ርቆ ብዙ ጊዜ ግንደ ቆርቆሮች ከሚቀጠቅጡት አንድ ብቸኛ ዛፍ ስር ቁጭ ብሎ ክራሩን መምታት ጀመረ። ከህንድ ውቅያኖስ ተጸንሶ የኤልከሬን የበረሃ ምጥ ድል ነስቶ ጎሮ ላይ ለመውለድ የደረሰው ዝናብ የምስራቅ ኮረብታዎችን እንደ ጥቁር ጢስ ሸፍኗቸዋል። አሊ ብቻ ለሚወዳት ቁራሌ፣ ለሚወዳቸው ኦቦ ፋርጤ ከሰማዩ ጋር በክራሩ አለቀሰ። ያቺ ዕለት ለአሊ መቼም አትረሳውም። ያኔ የፈጠራትን ዜማ በየሄደበት በመጀመሪያ ይጫወታታል። ሆዴ ትባላለች። ጎባ ሲገባ ክራሩን አልረሳም። ጎባ ሲኖር ዜማውን መዝፈኑን አልረሳም። ከትምህርት ቤት መጥቶ ምሳ ከበላ በኋላ ክራሩን ያወርድና አንገቱን አቀርቅሮ ይጫወታል። ጓደኞቹ አሊ አሊ ያንን ተጫወትልን ይሉታል። ትምህርታቸውን ያጠኑ ጓደኞቹን እሱ ሳያጠና ያዝናናል። ጎባ ከሰባተኛ ክፍል ወድቀሃል ተብሎ ወደ ጎሮ ተመልሶ አባቱ ያጩለትን ሁለተኛ ክፍል የጨረሰች ጎሮ የምትማር አንዲት ልጅ አገባ። ቤቱ አጠገብ ትንሽ ማሳ ብጤ እያረሰ አብዛኛውን ግን ጎሮ እየወረደ አዝማሪ መሆን ያዋጣኛል ብሎ የሚፈላበትን ስሜቱን ለማብረድና የዕለት ጉርሱን ለመሰብሰብ ወሰነ። ሚስቱ ከድጃ እንደጠበቃት አልሆነችለትም። ጉሮ ካልወረደ ወይም ጉሮ የሚሰራው ከሌለው ከክራሩ የዜማ ስልት ጋር አብራ እየተወዛወዘች ታዳምጠዋለች። ያቺን አሳዛኝ ዜማውን ሆዴን ሲዘፍን ትከሻው ላይ እንደተደገፈች ትተኛለች። ጉሩ ደህና ሲሰራ ቆይቶ ያለበት አካባቢ ሁኔታ እየተለዋወጠ ሄደበት። አንዳንድ ነገሮች አልያዝ እያሉ አስቸገሩ። በቡና ቤት ሴት የተጣሉ ወይ በመሬት ትንሽ ቁርሾ የተጠቃቆ ወይ ጌታ የሚሉት ሰው የተነቀፈባቸው ከክራሩ የሚመጣውን ውበት መንፈስ ጠመዘዙት፣ አጣመሙት። የሚፈልጉትን እንዲህ በል ይሉታል። በአካባቢው ያለውን በእንካ ስላንትያ ለመስደብ ስማ አዝማሪ እንዲህ ያለህን እንዲህ በልልኝ አይነት። አሊ በዚህ ጊዜ የክራር ቅኝቱ ይደፈርስበታል። መጥፎ ስድብ እንዲናገር ሲሰጠው ከዜማው ጋር የማይሄድ ግጥሙን ዝም ብሎ ብቻ ያነበንባል። ሁካታ፣ ሳቅና ትርምስ ይሆናል። እሱን ግን ምንም ስለማይመስለው አይኑን እያቁለጨለጨ ለተረብ የሚሆን ግጥም ይፈልጋል። ቅዳሜ ከሰዓት በኋላ ጉሮ ለመግባት አሊ ከቆራቱ ክራሩንና አሮጌ ሳልባጅ ካፖርቱን አንጠልጥሎ አዘገመ። ለሳምንት ያህል ከሰማይ የወረደው ካፊያ ምድርን አስቋታል። አመድ ለብሰው የነበሩ ሳሮች አረንጓዴ ክንፎቻቸውን ዘርግተው ጭረት ደመና ከማይታይበት ሰማይ ላይ ከተንጠለጠለችው ፀሐይ የሚወርደውን ሙቀት ይቀበላሉ። ንቦችና ወፎች በዜማቸው አየሩን ሞልተውታል። ቁልቁል የምትታየው የጉሮ ከተማ ከከበባት ሰፊ አረንጓዴ ሜዳ መሃል ላይ የጆሮ ጉትቻ ትመስላለች። በከድጃ የፍቅር ሙቀት ፈገግታ የሞላው ፊቱ የበለጠ ፈካ። መንፈሱ በደስታ ታጠበች። ሲመሻሽ ካፖርቱን ለብሶ ክራሩን በጉያው አቅፎ አንዲት ጠጅ ቤት ገብቶ ለራሱ አንድ ጠጅ አዞ ጥግ ተቀመጠ። ብዙም ሳይቆይ ሽሙጥ ለመናገሪያ ሊጠቀሙበት የፈለጉ ሰዎች አሊ ጀምር፣ አሊ ጀምር አሉት።
አንገቱን አቀርቅሮ የሚወዳትን ዜማ ፀሐይን ተክታ ሰማይ ላይ ከምትንሳፈፍ ጨረቃ ብርሃን አዋህዶ ዘፈናት። ጣሪያው ስር የተሰቀለው ማሾና መቀመጫውን የሚያወዛውዙት ሴቶች ንፋስ እንደሚያጣድፈው የሻማ መብራት ተክነፈነፉ። ጨርሶ ቀና አለ። አተኩሮ የሚመለከቱት ሁለት ሰዎች ብቻ ነበሩ። ከተቀሩት ከፊሎቹ በዙሪያቸው የሚያዩት ሲሰለቻቸው ብቻ አንዳንዴ ወደ እርሱ ዞር የሚሉ ናቸው። ብዙዎቹ የራሳቸውን የማይረባ ንትርክ ይዘዋል። ሊያዩት የሚፈልጉት ሁለት ሰዎች እንኳን ሆነ ተብሎ በሚፈጠር የሴቶች ሳቅና የሚውለበለብ ሽርጥ ስለሚሸፈን በደንብ አላስተዋሉትም። ተስፋ መቁረጡን በሆዱ አነብንቦ ሳይጨርስ
አሊ በል ይሄን ግጥም በል
አሉት። አንድ ወፍራም በሰማያዊ ቀለም ጋቢ አንገታቸው ድረስ የተጠቀለሉ አተካረኛ ጥርሱን ነክሶ የክራሩን ስልት አወጣ። ብዙም ሳይቆይ የእንካ ሰላንትያ ውርወራ ጦፈ። አሊ በደንብ ድምፁን ከፍ እያደረገ ጮኸ። ዜማ ሳይሆን አዋጅ እንዲመስል አድርጎ። የተጠጣው ጠጅ እየበዛ በሄደ ቁጥር ንትርኩ እየጋለ በየአቅጣጫው የስድብ ናዳ ይወርድ ጀመር። ሁለት ሰዎች ሽጉጥ ተማዘው ተታኮሱ። በከተማው የታወቁ ሐጂ ሙሐመድ የተባሉ ነጋዴ እጃቸውን ቆሰሉ። ባለብዙ አጋር ነበሩና የከተማው አይጦች ሳይቀሩ ተረበሹ። ነገሩ ፍርድ ቤት ሲደርስ የአሊ አዝማሪነት ወንጀል ነው ተባለ። ራሱን ለማዳን ባደረገው ጥረት ያችን ዕለት ማታ የሰበሰባትን 100 ብር ለመቀጫ ከፍሎ ወደ ቆራሌ ቤቱና ወደ ከድጃ ተመለሰ። ይህ ከሆነ በኋላ ጉሮ ወርዶ መጫወትን ጠላ። የገበያ ዕለት ማታ ከድጃ ከዋለችበት ጉሮ ከልክ በላይ ቀዝቅዛ መጣች። ግራ ገባው አሊ። የቋጠረችውን ዕቃ ስታራግፍ አጠገቧ ሄደና አመመሽ? ደህና አይደለሽም? አላት፣ ብዙ ጊዜ የጠፋ ፈገግታውን እያሳያት። ደህና ነኝ፣ ትንሽ ራሴን ብላ ፊቷን አለቅጣ ኮማተረች። ምን አጋጠመሽ? ክራር ልጫወትልሽ? ጭንቀት ያጠፋል። አንጋጣ አየችው። የልጅ ነገር። መልሳ ደነገጠች። ምን? ሊያዝናናት ነፍሱ ውስጥ ብቅ ያደረጋት ፀሐይ ተከለለች። ምንድን ነው ያልሽው? ተወኝ እባክህ። ምንድን ነው የምተውሽ? አቋረጣት። ይህ ክራር የትም የማያደርስ መሆኑን ታውቃለህ። በንግግሯ ያፈረች መሰለች። ጠጅ ቤት ውስጥ ቁጭ ብለው አረ ግጥም ያዝ የሚሉትን በወፍራም ጋቢ ተኮፍሰው ተቀምጠው የነበሩትን ግርጅፍ ሰው መሰለችው። ብሽቀት እንደተቀጣጠለች ችቦ አነደደው። ክራሩን ከእጁ ጣለ። እንዴት እንዲህ ትያለሽ? ከተቀመጠችበት ተነስታ ወደ ውጭ እየወጣች
እኔ ነኝ አሊ ሙት ተብሎ ጉሮ አደባባይ የተጻፈብኝ
አለችው። ግራ ገባው። ቤቷ ጠበበችው። ሮጦ ሊከተላት ፈለገ፣ ግን አልቻለም። ከድጃ ሮጣ ጠፋች። እንቅልፍ አይኑን ሳይነካው እንዲሁ ሲገላበጥ አደረ። ከልጅነት ጊዜ ጀምሮ እስካሁን ያሳለፈው ጊዜ አይኑን ገልጦ ከሚያየው ጨለማ ውስጥ በጉልህ የሚታዩ ፊደሎች እንደተተበተቡበት ብራና ተዘረጋ። በእናት እጦት ደስታን ያጣ ልቡ የምኞቱን የፍላጎቱን ያልሰጠው አካባቢ ከድምፁ ጋር ድምፅ ያላወጣ ከትካዜው ጋር ያልተከዘ ለደስታው ሲለፋ ያለፋለት ዘመን ሲያይ ያቆጠቆጠ ሸንጉበቱ በእንባ እስኪረጥብ አለቀሰ። ሌሊት ተጉዞ 2 ሰዓት ላይ ጉሮ ገባ። ወደ ሮቢና ወደ ጎባ መንገደኛ የሚጭኑ ሁለት ሞስኮቪች መኪናዎች የሚከንፉበትን አቅጣጫ አውታንቴዎች እየጮሁ ይናገራሉ።
ሮቤ ሮቤ ሮቤ፣ ጎባ ጎባ ጎባ።
እነርሱን አለፍ እንዳለ በስተቀኝ በኩል ካለው ቡና ቤት ሰማያዊ ቀለም ከተቀባ ግድግዳ ላይ በከሰል በትልቁ አሊ አዝማሪው ይሙት የሚል ተጽፏል። ከቆራሌ ተንደርድሮ የመጣበት ንዴቱ ጠፍቶ ለብቻው ከት ብሎ ሳቀ።
አሊ ምን ያስቅሃል?
አለው አንዱ አውታንቲ ከጎባ ጉሮ ሲመላለስ የሚያውቀው።
ይሙት ስትባል አፍን ከፍተህ ትስቃለህ?
አዝማሪው ምን ሊገሉኝ ግን ማን ጻፈው ይባላል?
እንዴት አታውቀውም? ማን ይመስልሃል?
ወደ ከተማው ዳገቱን የሚወጣውን ሰው ከሩቅ ተመልክቶ አውታንቲው የሚንቀሳቀስ መኪናው ላይ እየዘለለ በሚዘጋው የበር ቀዳዳ መሃል ጣቱን አሾልኮ ወደ ሰውየው ጠቆመው። አሊ ገባው። የረሳው ንዴት እንደገና ተመልሶ እንደ አውሎ ነፋስ ገባበት። ጮኸ።
ሐጂ መሐመድ ይሙት።
እንኳን ይሙት ተብሎ አተኩረው ሲያዩት የሚጠይቀው ሐጂ በግልምጫ ብቻ እንዴት እንዳለፈው ገርሞት ስሙ ከተጻፈበት ግድግዳ ስር ሄዶ በበሰበሰ እርጥብ ክርታስ መጥረግ ጀመረ። አሊ ይሙት ከሚለው ቃል ሙንና ትን እንዳጠፋ የቡና ቤቱ ባለቤት ሳምባ የመሰለ ሳማ ምላሳቸውን ጎልጉለው ብቅ አሉ። መብቱን ለመጠበቅ አቅም ስለሌለው ወደ ቆራሌው ጫካ ተመለሰ። ቤቱ ሲገባ ጭር አለበት። ሙቀት የማይጠፋበት ምድጃ ንፋስ እንደመታው የአፍንጫው ጫፍ ቀዝቅዟል። ገባው። እጎጆው ውስጥ እንጥሉ እስክትቃጠል ጮኸ።
ከድጃ!
ወደ አባቱ ቤት ሸመጠጠ። ከድጃን አላገኛትም። እንጀራ እናቱ ከጎባ ለመጣ እንግዳ ወንድሟ ጠላ ቀድታለች። ወሬ ያወራላታል። የሚስቱን ከቤት መሰወር ለመናገር አፍሮ ሰላምታ ሰጥቶ ተቀመጠ። የመጣው እንግዳ 11ኛ ክፍል ቢሆንም በበቆሎ እሸትና በገብስ ክምር ለታጠረችው ቆራሌ እሳት የላሰ ምሁር ነው። ከአለባበሱ እስከ አነጋገሩ ጥሩ ከተሜ ለመምሰል እንደሚጥር ያስታውቅበታል። አዲስ አበባ ድብልቅልቆ ወጥቷል ነው የሚባለው። ተማሪ መማሩን አስተማሪ ማስተማሩን አቁሟል።
ታዲያ ንጉሡ ወርደው ሰላም ይገኛል?
ሕዝብ የለፋበትን ካገኘ በሰላም መኖር ለምን አይችልም? ሬዲዮኔን ስላመጣኋት እየተከታተልኩ ነግርሻለሁ። የባትሪ ድንጋይ መግዣ ሳንቲም ፈልጌ። አሊ ኪሱ ውስጥ ያለችውን አንድ ብር ከብዙ ጨርቅና ከተጨማደደ መሐረብ መሃል አውጥቶ ቆሎ ይቅምበት ከነበረው ሰፌድ ላይ ወርውሯት እኔንም አትርሳኝ ብሎት በፍጥነት ወጣ። እቤቱ ሄደና የቆራሌ የቀትር ሙቀት መሃል ቆሞ ከድጃን ተጣራ።
ከድጃ፣ ከድጃ፣ አልሞትም።
ከድጃ ቤቷ አልተመለሰችም። እናቷ ቤት ገባች። አሊም ባዶ ቤቱን ቆልፎ ያዘ። ያለችውን ትንሽ ጓሮ ቆፋፍሮ እቤት የተረፈውን እህል ለቃቅሞ በልቶ ጎባ ወጣ። ሳምንት ያህል እንደቆየ ዘማቾች ጎባ ገቡ። አዲስ ከመጡ ሰዎች ጋር የሚኖረው ግንኙነት ግራ አጋባው። የሚያውቀው አካባቢ ብዙም ደስታ እንደማይሰጠው ያውቃል። በሽታ ነው። ለእሱ ዙሪያው የመጠራጠር በሽታ ነው። ከድጃ መውደድ፣ አለማወቅ፣ መጠራጠር፣ መክዳት ናት። አባቱ ይብቃህ አታንጎራጎር፣ ይብቃህ አለበለዚያ ወዮልህ ናቸው። እንጀራ እናቱ ጥላቻ ጥላቻ፣ ሐጂ ያለማወቅ፣ ትዕቢት፣ ማናለብኝ፣ ከፊቴ ጥፋ፣ አዝማሪ ሙት አሊሙት ናቸው። ዙሪያው አስፈሪ ነው። ቆራሌ፣ ጉሮ፣ መንደዮ፣ ጎባ እምነቱን ያልተረዳለት መንፈሰ ድሃ ዙሪያ ነው። መንፈሰ ድሃ አካባቢ ከምሽቱ 2 ሰዓት ገደማ ከተጎና ወንዝ ቻቻታ ጋር ዘማቾች ወደ ተጠለሉበት ትምህርት ቤት ደረሰ። ከባንዲራው መስቀያ ስር ብዙም ሳይርቅ እሳት አንድደው ዘማቹ የሚለው ጨዋታ ደርቷል። እሳቱ የፈጠረው ጥላ የዘማቾቹን ብዛት ጨመረለት። ከመሃል አንድ ወፍራም ድምፅ ጮኸና ፈጠን ያለ ጭብጨባ ተከተለው።
በሉ እንጂ በደንብ።
ጭብጨባው ደመቀ። ነይ እርግብ አሞራ፣ ነይ እርግብ አሞራ ከዘማቾች ጋር እየተዘፈነ ነው። 100 ከማይሞሉ ዘማቾች ድምፅ የሺህ ሕዝብ ጩኸት የወጣ መሰለው። ክራሩን በብብቱ ይዞ ተደግፎ ከቆመበት የዝግባ ዛፍ ወደ እነርሱ ጠጋ አለ። በፍርሃት ተተብትቦ የነበረው ልቡ እየተላቀቀ ሲመጣ የእሳቱ ዙሪያ የህብረት ድምፅ እየጎላ ሲውጠው የምሽት ጨረቃ ብርሃን፣ የባህር ዛፎች ዳንስና የቀዝቃዛ አየር ልስላሴ እንደ ባህር ሲያጥለቀልቀው በስሜት ተውጦ ዘማቾች መሃል እንደ እርግብ በሮ ገባ። ነይ እርግብ አሞራ፣ ነይ እርግብ አሞራ ከዘማቾች ጋር ከእርሱ ድምፅ ጋር አንድ ድምፅ ሆነው ተራ በተራ ዜማዎቹን አሰማቸው። በሆዱ ውስጥ ያሰላሰላትን አንዲት ግጥም ከአሰራት ልቡ ውስጥ ፈታት። ይታየኛል ትንሽ ጨረር ሲፈነጥቅ፣ ያኮረፈው ልቤ ሲስቅ። ስምህን አትነግረኝም? አለው አንዱ። አሊ እባላለሁ። የአባቱን ስም መጥራት አልፈለገም። የምትኖረው እዚህ ጎባ ነው? ጉሮ ነው። ጉሮ ዘማች ለእኛም ተመድቧል ብሎ ጠየቀ አሊ። ጉሮን እንደ ራሱ ቦታ አድርጎ መቁጠሩና ከአፉ ማውጣቱ አስገርሞት ደነገጠ። ይጠይቀው የነበረው ልጅ ጮክ ብሎ
ላቀው፣ ላቀው
ብለው ተጣራ። ፊቱን ጺም የሸፈነው ወጣት ከኋላቸው ብቅ አለ። ተዋውቁ፣ ታይቶ የማይታወቅ ዘፋኝ ነው። እስከ ምሽቱ 7 ሰዓት ድረስ ሲጫወት አመሸ። አሊ በደስታ ተፍነከነከ። ጠዋት ከጎባ ተነስቶ ከጉሮ ዘማቾች ጋር በአንዲት ሎንቺና ተሳፍሮ እየተጫወተላቸው ጉሮ በ11 ሰዓት ከ30 አካባቢ ደረሱ። ዘማቾችን ለመቀበል የጉሮ ወረዳ አስተዳደር ግቢ ውስጥ ሁለት ድንኳኖች ተጥለዋል። ሶስት አዳራሾች ለመኝታ ቤት ተዘጋጅተዋል። የአቀባበሉ ሥነ ሥርዓት ሲፈጸምና ንግግር ሲደረግ ዘማቾችን ከወከለው ወጣት ከላቀው ጎን አሊ ቆሞ ነበር። ክራር የከተተባትን ከረጢት በማንጠልጠያ ትከሻው ላይ ሰቅሏታል። የአሊ ከእነዚህ ወጣቶች ጋር መጎዳኘት ፊውዳሎቹን አናዷቸዋል። ወደ ላይ ሰቅለው የሚያጨበጭቡባቸው እጆቻቸውን ከወገባቸው በታች በእልህ ሳይጨብጧቸው አይቀሩም። አንጋጠው ፊት ለፊት የሚፈለቅቋቸውን ጥርሶች ወደ ኋላ ዞረው ሳያፋጯቸው አይቀሩም። እልል የሚል አፋቸውም የዛቻ ምራቅ ሳይተፋ አይቀርም። ቆይ ጠብቅ ጠብቅ እንደሚለው አይነት ምኞቱ አይዞህ ባያቶ በጠባብ ደረቱ ውስጥ ትንፈራፈር የነበረችው ልቡ ድፍረቷን ሰበሰበች። በንግግር መሃል አልፎ አልፎ ላቀው ትከሻው ላይ እጁን ሲያሳርፍበት ሳቅ ሳቅ ይለዋል። ጉሮ ሲገባ ኩምትርትር ጭምድድ ብሎ ታይቶ የነበረው አካባቢ የተፍታታ መሰለው።
እኛ እዚህ የመጣ ነው በኢትዮጵያ ትቅደም ዓላማ መሰረት በየወቅቱ የሚሰጠንን መመሪያና ደንብ በመከተል የተመደብንበትን አካባቢና ሕዝብ
ከድህነቱ እንዲላቀቅ መንገድ መጠቆምና አብሮ መስራት ሲሆን በተለይ በጉልተኞችና በባላባቶች የቆረቆዘውን ያስተማረንን ጭቁን ወገናችንን ከተለያዩ አይነት ብዝበዛዎች ላቀው ነበር ተናጋሪው። አሊ ንግግሩን እርሱ እንደሚሰማው ተረጎመው። ለዘማቾች የሚደረገው መስተንግዶ ካበቃ በኋላ እስከ ምሽቱ 4 ሰዓት ድረስ ሲጫወት አመሸ። ድሮ ይጫወትበት ወደ ነበረው ቡና ቤት ቤርጎ ለመከራየት ሄደ። አንዲት ነገር ሐሳቡ ውስጥ ብልጭ አለችበት። በሩ ጎን ቆሞ ግድግዳው ላይ መጫር ጀመረ። ባለፈው ሳምንት ባጠፋቸው በሙ እና በት ፊደሎች ምትክ ኑ እና ር የሚሉ ፊደሎችን ጨመረ። ራቅ ብሎ አነበበው። ለሁለተኛ ጊዜ ማንበብ ጀምሮ ሳይጨርስ ጥይት ጮኸ። ተፈናጥሮ ከግድግዳው ጋር ተጋጭቶ በሩን በጀርባው እያሸ ወደ ሲሚንቶ የበረንዳ ወለል ተንሸራቶ ሰውነቱ አንዴ ተኮራምቶ ከአፍንጫው ደም ቀስ እያለ ወረደ። በእውን ጣር ውስጥ ያያት የነበረች ጉሮ በትግል ጣር እያያት ጨለመች።